ጳውሎስ በዚህ በሮሜ መልእክት ምዕራፍ 5 ቁጥር 12 ላይ ሲናገር ጠላቶቹ ሳለን በልጁ ወደደን ነው የሚለው። አያቸው፣ በገነት ሕግ የተላለፈው ማን ነው? አዳም ነው አይደል? ሕጉን የተላለፈው አዳም ነው አይደል? የሞተው ግን ክርስቶስ ነው። መከራ የተቀበለው ግን ክርስቶስ ነው። የተፈረደበት ግን ክርስቶስ ነው። አያቸው። ስለዚህ እሱ ነው ያዳነን፣ እንዲሁ ነው ያዳነን። እንዲሁ ሰው ደካማ ስለሆነ ያንን ድካም የሚያግዝ ከድካም ነፃ የሚያወጣ አምላክ ሰው ሆኖ መጣ። ሰው ሆነ። ምክንያቱም ሰዎች ሰውን በጊዜው ማዳን ስላልቻሉ፣ ስለዚህ አምላክ ሰው ሆነ። በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ የሰው ክንድ ማፍረስ ስለማይችል የእግዚአብሔር ልጅ ስጋ ለብሶ በመካከላችን የነበረውን የጸብ ግድግዳ አፈረሰው። እኛን ከራሱ ጋር፣ እኛን ከአብ ጋር፣ እኛን ከመንፈስ ቅዱስ ጋር በደሙ አስታረቀን። ስሙ የተመሰገነ ይሁን። ሊቁ ሲናገር ሶስት ነገር ያስደንቀኛል አለ። የመጀመሪያው ነገር አባቱ ያልቀደመው ልጅ አለ። አባቱ የማይቀድመው ልጅ አለ? እንዴት ሆኖ ይኖራል ይሄ? አባቱ ያልቀደመው ልጅ፣ ይህ አስደናቂ ነገር ነው። አባት ልጁ ወለደ ሲባል የዘመን መቀዳደም ሳይኖር፣ ታላቅነትና ታናሽነት ሳይኖር አባቱ የወለደው ልጅ፣ ይሄ በጣም አስደናቂ ነው አለ። ሁለተኛ እናቱን የፈጠረ ልጅ ተባለ። አያችሁ፣ እናቱን የፈጠረ ልጅ፣ እናትን ፈጥሮ ልጅ መሆን ይቻላል? ይህ በዓለም እሳቤ ውስጥ የለም እንደዚህ አይነት አሰራር። እርሱ የመጣው ለምንድን ነው? የመጣው ሊሞት ነው። እርሱ ካልሞተ የዘላለም ሕይወት የለም። ለእያንዳንዳችን የእርሱ ሞት ያስፈልግ ነበረ። በቀራንዮ መስቀሉ መተከሉ ያስፈልግ ነበረ። ደሙ መፍሰሱ ያስፈልግ ነበረ። ስለዚህ የእግዚአብሔር ሐሳብ ልጁን ለሞት አሳልፎ መስጠት ነው። አባቱ ያልቀደመው ልጅ ነው። እናቱን የፈጠረ ሕፃን ነው። ሕፃን ሆኖ በእቅፏ ታቅፈዋለች፣ በማኅፀኗ ተሸክመዋለች፣ በጀርባዋ አዝለዋለች፣ ጡት አጥብተዋለች። ወእንዘ ይትአዘዝ ለአዝማድሁ በየጥቂቱ ለዘመዶቹ እየታዘዘላቸው፣ ለእናቱ ውሃ እየቀዳ እንጨት እየሰበሰበላት ለእናቱ እየታዘዘ ነው ያደገው። በየጥቂቱ እንደ ሕፃን ነው ያደገው። ሲወድቅ ታነሰዋለች፣ ሳዝን ታጽናናዋለች፣ ታበረታዋለች። እንዲህ በሆነ ሕይወት ውስጥ ነው ያለፈው። ነገር ግን ለእሷ ፈጣሪዋ ነው እሱ። እናቱን የፈጠረ ሕፃን፣ ፈጣሪዋን የወለደች እናት። አያችሁ፣ እርሱ ፈጣሪዋ ነው፣ አስገኘዋ ነው። ነገር ግን በስጋ ወለደችው። ይህ ሶስት ነገር ያስደንቃል። በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ የምትመላለሱ አትሁኑ ይላል። የእግዚአብሔር ቃል የምንማረው ሰምተን እንድናደርገው ነው፣ እንድንኖርበት ነው የእግዚአብሔር ቃል። ለዚህ እኮ ነው የሃይማኖት ክብር የሚገለጠው ምን ስንሆን ነው? በቃሉ መኖር ስንችል ነው። በቃሉ መኖር ስንችል ሕይወታችን ምን ይሆናል? መንፈስ ቅዱስ ያድርበታል በሕይወታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ በሰማያት። የተወደዱ አባታችን መላከ ፀሐይ መምህር በቀለ፣ የዚህ ታላቅ ደብር አስተዳዳሪ፣ የሕዝቡ ሁሉ አባት፣ የተከበራችሁ አይንተ እግዚአብሔር አባቶቼ ካህናት፣ ሊቃውንት፣ መምህራን፣ በዚህ ቅዱስ አደባባይ ላይ ሁል ጊዜ እግዚአብሔርን ደጅ የምትጠኑ የእግዚአብሔር ልጆች አባቶቼና እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናት ሁላችሁ እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? በቸርነቱ የወደደን በምሕረቱ ይቅር ያለን በዘላለማዊ ፍቅሩ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የሚበላውን የሕይወት እንጀራ ያገኘንባት፣ የሚጠጣውን ሕይወቷ የሰጠችን የባህሪያችን መመኪያ፣ የጽድቃችን አክሊል፣ የንጽህናችን መሰረት የእናታችን የቅድስት ድንግል ማርያም ስም ለዘላለም የተመሰገነ ይሁን። እግዚአብሔር እንደፈቀደ ደግሞ በዚህ ሰዓት አምላካችን እግዚአብሔር የሚናገረንን ቃሉን እንሰማለን። እግዚአብሔር ሲናገር የሚሰማ ሕዝብ የተባረከ ነው ይላል መጽሐፍ። እግዚአብሔር የሚናገረን ለጥቅማችን ነው። ሰው በዚህ ዓለም ላይ ተስፋ የሚያደርገውን ነገር ለማግኘት፣ ከዚህ ዓለም ክፉ ነገር ለመሸሽ፣ የሚያድነውን አምላክ ለማግኘት እንደ እግዚአብሔር ቃል መመላለስ ይጠበቅበታል ማለት ነው። ስለዚህ እግዚአብሔር ሲናገር የሚሰማ ሰው የተባረከ ነው። በሕይወታችን ዘመን የተጎዳነው ከእግዚአብሔር ሐሳብ ተለይተን የራሳችንን ሐሳብ ስለተከተልን ነው። ሰው የራሱን ሐሳብ ሲከተል ይወድቃል። ሰው የራሱን ሐሳብ ሲከተል ይደክማል። የእግዚአብሔር ሐሳብ ግን ኃይልን ይሰጣል፣ ብርታትን ይሰጣል፣ ተስፋን ያጎናጽፋል። የምናምነውን ተስፋ የምናደርገውንም እንድናገኝ እንድንጨብጠው የሚያደርገን የእግዚአብሔር ቃል ነው። ስለዚህ በዚህ ምድር ላይ ስንኖር ከምንሰማው ነገር ሁሉ በላይ የእግዚአብሔር ቃል ለነፍሳችን እረፍትን ይሰጣል ማለት ነው። የምናርፈው፣ ሕይወትን የምናገኘው፣ ጽድቅን የምንጎናጸፈው፣ ከዚህ ከክፉ ዓለም ተለይተን ከጨለማ ነፃ የምንወጣው የእግዚአብሔርን ቃል በመስማት ነው። ምክንያቱም እግዚአብሔር ለእኛ ያደረገልን ነገር የፍቅሩ ታላቅነት በቋንቋ ተነግሮ የሚያልቅ አይደለም። ሰው የኃጢአት ባሪያ የሚሆነው የእግዚአብሔርን ፍቅር መረዳት ሲያቅተው ነው። እግዚአብሔር ለሰው ያደረገውን ነገር፣ እግዚአብሔር ሰውን ለማዳን የተጓዘውን ጉዞ ሰው ሲዘነጋ የኃጢአት ባሪያ ይሆናል። በዚህ ዓለም ላይ ያለ ምድራዊ ሐሳብ ሁሉ እግዚአብሔርን በመዘንጋት የመጣ ነው። የሚያስጨንቀን፣ የሚያስለቅሰን፣ ወደ መከራ የከተተን ሁል ጊዜ የሚያስጨንቀን ነገር እግዚአብሔርን በመዘንጋታችን፣ ለቃሉ ባለመታዘዛችን፣ እንደ እግዚአብሔር ሐሳብ ባለመኖራችን የመጣብን ችግር ነውና እግዚአብሔር ሲናገረን በእምነት መስማት፣ ለቃሉ መታዘዝ ያስፈልጋል። አምላካችን እግዚአብሔር ሁል ጊዜ ቃሉን እንዲሰጠን እኛም ደግሞ ሰምተን እንድንጠቀም ቅዱስ መንፈሱ ይርዳን። በዚህ ሰዓት ደግሞ የምንማርበት የመጽሐፍ ቅዱስ ቃል በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ያለውን ኃይለ ቃል አንስተን እንነጋገራለን ማለት ነው። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ይላል ቃሉ። በዚህ ቃል ላይ ነው የምንቆየው። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ ይላል። ይሄኛውን የመጽሐፍ ቅዱስ ክፍል ያነሳንበት ዋነኛው ምክንያት ዛሬ በቤተ ክርስቲያናችን ክቡር ደሙ የፈሰሰበት፣ ሰው ከኃጢአት ስርየት ነፃ የወጣበት፣ በማዕከለ ምድር የተተከለው ወልደ እግዚአብሔር ራሱን ለሞት አሳልፎ የሰጠበት ያ የተወደደው መስቀል አይሁድ ከቀበሩበት ቦታ የተገኘበት ዕለት በመሆኑ ነው። እንደሚታወቀው በመስከረም 16 የተጀመረው ፍለጋ የተጠናቀቀው በዚህኛው ዕለት ነው።
ስለዚህ ዕለቱ በዓለ መስቀል ስለሆነ ከዚህ የተነሳ ይሄኛውን የመጽሐፍ ቅዱስ ክፍል ለዛሬ መርጠነዋል ማለት ነው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ ይላል ቃሉ። ወንጌላዊ ሲናገር ጌታ ስላስተማረው ጌታ ስለተናገረው ቃል ነው የሚናገረው። በዚያን ጊዜ አለ። ያ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፊልጶስ ቄሳርያ ወርዶ ያስተማረበት ዕለት ነበረ። በዚያ ቦታ ላይ በርካታ ትምህርት አስተምሯል ጌታ። ለደቀ መዛሙርቱም ስለ እርሱ ማንነት ጠይቋቸው ነበረ። ምክንያቱም እነዚህ ደቀ መዛሙርት ከእርሱ የሰሙ፣ እርሱ ከዋለበት የሚውሉ፣ ካደረበት የሚያድሩ ናቸው። ትክክለኛውን የእርሱን ማንነት አጠገቡ ሆነው የሰሙ ናቸው። እነሱ የስሚ ስሚ የሰሙ አይደለም፣ ካንደበቱ የተቀበሉት ናቸው። የአምላክነቱን ሥራ ሲሰራ፣ የማዳን ስራውን ሲፈጽም በትክክል በዓይናቸው አይተውታል። ከዚህ የተነሳ እርሱ በዚያ ሰዓት ማንነቱን ለዓለም መግለጥ ፈለገና የሰው ልጆች ሰዎች የሰው ልጅ ማን ይላሉ ብሎ ጥያቄ ያቀረበላቸው በፊልጶስ ቂሳርያ። በዚህ ቦታ ላይ ጥያቄን ሲያቀርብላቸው ሰዎች የሰውን ልጅ ብሎ ተናገረ። ሰዎች ያለውን በዓለም ውስጥ የሚኖሩት ሁሉ ስለ እርሱ የተለያየ አረዳድ ያላቸውን ሁሉ ማለቱ ነበረ። ስለ እርሱ ሰዎች የተለያየ አረዳድ አላቸው። ሩቅ ሰምተው በሩቅ ሆነው የስሚ ስሚ የሰሙ አሉ። አምላክነቱን ሳይረዱ ዝም ብለው የሚኖሩ አሉ። ስሙን ብቻ እየጠሩ መድኃኒትነቱን ያልተረዱ፣ አምላክነቱን ያልተረዱ፣ ከሰማይ ወደ ምድር መምጣቱ በሥጋ ማርያም መገለጡ ድክመት የመሰላቸው፣ የአምላክነት ስራውን የተወ የሚመስላቸው በዚህ ዓለም ላይ በርካቶች አሉ። ይህንን ለማስተማር ይህንን ለመግለጥ ፈልጎ ሰዎች የሰው ልጅ ማን ይሉታል አላቸው። ዓለሙ ስለ ክርስቶስ ምንድነው የሚለው? ክርስቶስን ማን ነው የሚለው ማለት ነው ትርጉሙ። ይሄ እያንዳንዳችን በዚህ ቃል ውስጥ ስለዚህ ነገር በቂ መረዳት ያስፈልገናል። ሰው የሚያምንበትን አምላክ በትክክል መናገር መመስከር ካልቻለ አማኝ አይደለም ማለት ነው። ምክንያቱም ከሰማይ የወረደው አምላክ የተገለጠልን ጌታ በሞቱ ያዳነን በደሙ የቀደሰን ጠላታችንን በመስቀል ጠርቆ ከመንገዳችን ላይ ያጠፋልን አምላክ ስለ እርሱ የማንናገር ከሆነ ከኢአማንያን የሚለይ ምንም ነገር የለም። ልንናገረው ልንመሰክርለት የሚገባ ሁል ጊዜ በሕይወታችን ዘመን ከአይምሯችን የማይጠፋው በልባችን ላይ ተስሎ የሚኖረው ፍቅሩ ሁል ጊዜ ልንዘከረው የሚገባ ታላቅነቱን ልንመሰክርለት የሚገባ በሥጋ የተገለጠውን አምላክ ነው። ስለዚህ ዓለሙ ክርስቶስን ማን ይለዋል የሚል ጥያቄ ሲያቀርብ ደቀ መዛሙርቱ አንዳንዶቹ ኤልያስ ነው ይላሉ አሉት። ሌሎቹ ደግሞ ዮሐንስ ነው ይሉታል፣ ወይም ደግሞ ከቀደሙት ነቢያት አንደኛው ተነስቷል ይላሉ ብለው መልስ መለሱለት። ይሄ እንግዲህ የዓለሙ ሐሳብ ነው። ስለ ክርስቶስ ያለው የዓለም መረዳት ይሄ ነው። ምክንያቱም የዓለሙ መረዳት በመንፈስ ቅዱስ እርዳታ ያልታገዘ፣ በእግዚአብሔር ሐሳብ ውስጥ የሌለ፣ ከስጋዊ እሳቤ ከስጋዊ ሐሳብ የመነጨ፣ ከስጋዊ ቋንቋ የመነጨ፣ እግዚአብሔርን በማመን ያልሆነ ሐሳብ ስለሆነ ነው። ዛሬም እንዲሁ ነው። በምድር ላይ ያለው አከራካሪ ነገር ሁሉ የሚመጣው ከምድራዊ ሐሳብ መነሻ በማድረግ ነው። ለእርሱ የተሳሳተ ነገር የሚኖረን ሐሳባችን ምድራዊ ሲሆን፣ ሰማያዊ ነገርን ማሰብ ሲያቅተን፣ የእግዚአብሔርን ፍቅር እግዚአብሔር ስለኛ ያደረገውን ነገር መረዳት ሲያቅተን የምንሰጠው ትንታኔ ሁሉ ለነፍሳችን ጉዳትን የሚያመጣ ይሆናል። ስለዚህ ዓለሙ ስለ ክርስቶስ የሚናገረውን ነገር ስለጠየቃቸው የዓለሙን መልስ መለሱ። ተመልከቱ። አሁን ወደዚህኛው ጥልቅ ትንታኔ ውስጥ አንገባም። ምናልባትም በዚህ ቦታ ላይ በጣም የምከታተለው አለና ሮብ ሮብ የሐዲስ ኪዳኑ መምህር ስለሚያስተምሩ ምን ማለት እንደሆነ በጥልቅ ያስተምራሉ። እኔ ይሄኛውን ክፍል ለመነሻ አንስቼ ልሂድ እና ዓለሙ እንደዚህ ካለ እናንተ እኔን ማን ትሉኛላችሁ አላቸው። እናንተስ እኔን ማን ትሉኛላችሁ አላቸው። ይሄ ማለት የእነርሱ ሐሳብ ከዓለሙ ሐሳብ የተለየ ነው ማለት ነው። ግልጽ ነው አለ። እኛ ስለ ክርስቶስ ያለን ሐሳብ በስሙ የምናምነው ወልደ እግዚአብሔር ወልደ ማርያም ብለው የምናምነው እኛ ከዓለሙ የተለየ ሐሳብ አለን ስለ ክርስቶስ። ስለዚህ ነው ለደቀ መዛሙርቱ እናንተስ እኔን ማን ትሉኛላችሁ የሚል ጥያቄ አቀረበላቸው። ተመልከቱ፣ የተለየ ነው ማለት ነው የነሱ ሐሳብ። ቅድም እንደተባለው እነዚህ ደቀ መዛሙርቱ ከዋለበት የሚውሉ፣ ካደረበት የሚያድሩ፣ ትምህርቱን በትክክል ያዳመጡ፣ ተአምራቱን በዓይናቸው ያዩ፣ አምላክነቱን የተረዱና በስሙ ያመኑበት ናቸው። ምንም መንፈስ ቅዱስ ባይወርድ ጽንዓት ባይኖራቸው እንኳን ሲያስተምር ገቢረ ተአምራት ሲያደርግ ሁሉ በዓይናቸው አይተውታል። ከድካም ቦታ ከወደቁበት ቦታ እንደ ሌሎቹ አስተማሪዎች ያይደለ ትንሽ ቦታ ከተባለ ቦታ እያመጣ የራሱ አድርጓቸዋል። የአደባባይ ሰዎች አድርጓቸዋል። ከዚህም ከሌሎቹ የሃይማኖት መምህራን ሁሉ የተለየ መሆኑን ያውቃሉ። ማን ጴጥሮስን ከዓሣ አጥማጅነት ለይቶ የአደባባይ ሰው ማን አድርጎት ያውቃል? ያዕቆብን ማን ጠርቶት ያውቃል? ማቴዎስን ከቀራጭነት ማን ለይቶት ያውቃል? እንደውም ግብሩን በመመልከት በእግዚአብሔር ዘንድ አጸያፊ ሥራ ይሰራል እያሉ ያገሉት ነበር እንጂ እርሱ ግን የራቁትን የሚያቀርብ፣ የወደቁትን የሚያነሳ፣ የተረሱትን የሚያስታውስ፣ ለሁሉ የሚያዝን፣ ነፍስን የሚያድን፣ ኃጢአትን ይቅር የሚል ጌታ መሆኑን ደቀ መዛሙርቱ አውቀዋል። ስለዚህ ጴጥሮስ ብድግ አለና አንተ የሕያው እግዚአብሔር ልጅ ነህ አለው። ይህን ጊዜ በሰማይ ያለው አባቴ ነው እንጂ ስጋና ደም ይሄን አልገለጠልህም አለው። አያችሁ፣ ለምን ሰዎቹ ያሉት ማን ነው? ኤልያስ ነው ያሉት፣ ዮሐንስ ነው ያሉት፣ ወይ ከነቢያት አንደኛው ተነስቷል ብለዋል። ጴጥሮስ ግን እንደዚህ አይደለም ያለው፣ የተለየ አባባል የሕያው እግዚአብሔር ልጅ ነው አለ። ቀዳማዊ ልደቱን ተናገረ። ከአብ አስቀድሞ ያለ እናት መወለዱን ተናገረ ቅዱስ ጴጥሮስ። ስለዚህ ይህንን የገለጠል የሰማይ አባት ነው። በመንፈስ ቅዱስ ረዳትነት ካልሆነ በስተቀር፣ መንፈስ ቅዱስ ከገለጠለት ሰው በስተቀር ይሄንን የሚያውቅ ይሄንን የሚረዳ ሰው ማንም የለም። ስለዚህ ስለ ክርስቶስ የምናውቀው ዕውቀት ሰማያዊ ዕውቀት ነው። ሰማያዊ ዕውቀት። ለዚህ ነው ጌታ በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ ይህ የሕይወት ዕውቀት ነው ይላል። አያችሁ፣ የሕይወት ዕውቀት፣ ሕይወትን የሚሰጥ ዕውቀት፣ ነፃ የሚያወጣ ዕውቀት፣ ነፍስን የሚያሻግር ዕውቀት፣ ጨለማን የሚያጠፋ ዕውቀት፣ ብርሃናዊ ዕውቀት የሚባለው ስለ ሥላሴ ማወቅ ነው። ትምህርተ ሥላሴን መረዳት ነው። አንተን የላከውን ኢየሱስ ክርስቶስን ማወቅ ይህ የዘላለም ሕይወት ነው አለ። ስለዚህ የሰማይ አባቴ ነው እንጂ ሥጋና ደም ይህን አልገለጠልህም አለና አንተ ብፁዕ ነህ፣ አንተ አለት ነህ አለው። ሥጋና ደም ይህን አልገለጠልህምና ብፁዕ ነህ፣ አንተ አለት ነህ። በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያነዋውጧት አይችሉም አለ። ለምን? ሃይማኖትን ገንዘብ ያደረገ የዚህ ዓለም ነፋሳት የዚህ ዓለም ወጀብ ሁሉ ሊገፋው አይችልም። በሃይማኖት የቆመ ወልደ እግዚአብሔር ወልደ ማርያም ብሎ የሚያምን በእውነተኛው ትምህርት ላይ የተመሰረተ በዚህ ዓለም ጥርጣሬ በዚህ ዓለም ኑፋቄ አይኖርም። ስለ ክርስቶስ በትክክል ይረዳል ማለት ነው። ስለዚህ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ አለ። የሲኦል ደጆች አያነዋውጧትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ አለ። አያችሁ፣ ለምን በዚህ ትምህርት ውስጥ የሚኖሩ ሰዎች መንግሥተ ሰማያት ይገባሉ፣ ጽድቅን ያገኛሉ። ይህ ትምህርት ሕይወት
የሚሰጥ ትምህርት ነው። ወልደ እግዚአብሔር ብሎ ወልደ ማርያም ብሎ መመስከር፣ ቅድመ ዓለም ከአብ ያለ እናት መወለዱን፣ በኋላ ዘመን ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱን ማመን፣ ይህንን ለዓለም መመስከር ሕይወትን የሚሰጥ ነው። ይሄ ለዓለማውያን ለስጋውያን ሰዎች ከባድ ነው። ይሄ እስኪ ተመልከቱ። አብ ልጁን ወለደው ስንል የዘመናት መቀዳደም የለበትም። አያችሁ፣ አምላክ ሰው ሆነ ስንል የተወለደው ከሰው ነው። ግን የተወለደው ማን ነው? አምላክ ነው የተወለደው። ተመልከቱ፣ ይሄ በስጋዊ እሳቤ በፍጹም ሊመጣ አይችልም። በምንም አይነት የሂሳብ ቀመር። ለምን ቢባል ሊቁ ሲናገር ሶስት ነገር ያስደንቀኛል አለ። የመጀመሪያው ነገር አባቱ ያልቀደመው ልጅ አለ። አባቱ የማይቀድመው ልጅ አለ? እንዴት ሆኖ ይኖራል? ይሄ አባቱ ያልቀደመው ልጅ፣ ይሄ አስደናቂ ነገር ነው። አባት ልጁ ወለደ ሲባል የዘመን መቀዳደም ሳይኖር፣ ታላቅነትና ታናሽነት ሳይኖር አባቱ የወለደው ልጅ፣ ይሄ በጣም አስደናቂ ነው አለ። ሁለተኛ እናቱን የፈጠረ ልጅ ተባለ። አያችሁ፣ እናቱን የፈጠረ ልጅ፣ እናትን ፈጥሮ ልጅ መሆን ይቻላል? ይሄ በዓለም እሳቤ ውስጥ የለም፣ እንደዚህ አይነት አሰራር የለም። ለዚህ ነው ዓለሙ በክርስትና ውስጥ ሁል ጊዜ በክርስትና ላይ ያለው አመለካከት የተለየ የሚሆነው፣ የተሳሳተ የሚሆነው ከዚህ የተነሳ ነው። እናቱን የፈጠረ ሕፃን ብሎ ፈጣሪዋን የወለደች እናት። እነዚህ ሶስት ነገሮች ያስደንቃሉ። አባቱ ያልቀደመው ልጅ ነው። እናቱን የፈጠረ ሕፃን ነው። ሕፃን ሆኖ በእቅፏ ታቅፈዋለች፣ በማኅፀኗ ተሸክመዋለች፣ በጀርባዋ አዝለዋለች፣ ጡት አጥብተዋለች። ወእንዘ ይትአዘዝ ለአዝማዱ በየጥቂቱ ለዘመዶቹ እየታዘዘላቸው፣ ለእናቱ ውሃ እየቀዳ እንጨት እየሰበሰበላት ለእናቱ እየታዘዘ ነው ያደገው። በየጥቂቱ እንደ ሕፃን ነው ያደገው። ሲወድቅ ታነሰዋለች፣ ሳዝን ታጽናናዋለች፣ ታበረታዋለች። እንዲህ በሆነ ሕይወት ውስጥ ነው ያለፈው። ነገር ግን ለእሷ ፈጣሪዋ ነው እሱ። እናቱን የፈጠረ ሕፃን፣ ፈጣሪዋን የወለደች እናት። አያችሁ፣ እርሱ ፈጣሪዋ ነው፣ አስገኘዋ ነው። ነገር ግን በስጋ ወለደችው። ይህ ሶስት ነገር ያስደንቃል። ስለዚህ ዓለሙ የማይረዳው ለዚህ ነው። በዓለም አሰራር እንዲህ አይነት ነገር የለም፣ የለም እንዲህ አይነት ነገር። ከዚህ የተነሳ ነው ይህንን መረዳት የያዙ ሰዎች፣ በዚህ ሃይማኖት በዚህ ዕውቀት ላይ ያሉ ሰዎች ዘላለማዊን መንግስት ይወርሳሉ፣ የሚመጣውን ዓለም ይወርሳሉ። ስለዚህ የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርኸው በሰማይ የታሰረ ይሆናል። ለምን? እርሱ ዘላለማዊ ካህን፣ እርሱ ወደ ሰማይ ሲያርግ ደቀ መዛሙርቱን በሰማይና በምድር ስልጣን ተሰጠኝ፣ እንዲሁ እኔ ደግሞ እናንተን ሾምኋችሁ ካለ በኋላ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው፣ እያሳመናችኋቸው፣ እያጠመቃችኋቸው የነገርኳችሁን ሁሉ እንዲፈጽሙ እየነገራችኋቸው ደቀ መዛሙርት አድርጓቸዋል። ስለዚህ እነዚህ እርሱ ወደ ሰማይ ሲያርግ እነርሱ ዓለሙን ወደ ሕይወት የሚጠሩ፣ ወደ ቅዱስ ወንጌል የሚሰበስቡ፣ የሚያጠምቁ ናቸውና ምን አለ? በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ዘላለማዊውን ስልጣን የማይሻረውን ስልጣን ሰጣቸው። ስለዚህ እንዲህ ካለ በኋላ፣ ጴጥሮስን እንዲህ ካለው በኋላ ጌታ ቀጥሎ የተናገረው ስለ ሞቱ ነበር የተናገረው። የሰው ልጅ በጠላት እጅ ተላልፎ ይሰጣል፣ ይገደላል፣ ይሞታል አለ። ይህን ጊዜ ጴጥሮስ ጌታ ሆይ አይሁንብህ አለው። አያቸው። ስለዚህ ጌታ ምን አለው? ሂድ አንተ ሰይጣን ከኋላ ሂድ፣ የሰውን እንጂ የእግዚአብሔርን አታስብምና አለው። ለምን? እርሱ የመጣው ለምንድን ነው?
የመጣው ሊሞት ነው። እርሱ ካልሞተ የዘላለም ሕይወት የለም። ለእያንዳንዳችን የእርሱ ሞት ያስፈልግ ነበረ። በቀራንዮ መስቀሉ መተከሉ ያስፈልግ ነበረ። ደሙ መፍሰሱ ያስፈልግ ነበረ። ስለዚህ የእግዚአብሔር ሐሳብ ልጁን ለሞት አሳልፎ መስጠት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለም እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወደደው ይላል። አያችሁ፣ ዓለሙን እንዲሁ ወደደው። ለምን? ሰው ምንም መልካም ነገር ሳይኖረው ነቢያት ካላቸው ራሳቸውን ለእግዚአብሔር አሳልፈው ቢሰጡም እንኳን የወደቀውን ሰው ማንሳት ባለመቻላቸው ምክንያት ከዚህ የተነሳ እግዚአብሔር ወደዚህ ዓለም የእግዚአብሔር ልጅ ሰው ሆኖ መጣ። ሞቶ ለሙታን ሕይወትን ይሰጥ ዘንድ፣ ሕይወትን ይሰጠን ዘንድ፣ ከሞት ያድነን ዘንድ። ስለዚህ ነው የእግዚአብሔር ሐሳብ ልጁ ሞቶ ደቂቀ አዳም በሕይወት እንዲኖሩ ነው። ከዚህ የተነሳ የእግዚአብሔር የሰውን እንጂ የእግዚአብሔርን አታስብም አለው። የሰው ሰው ከሞተ ሞቶ ይቀራል ነው። የእግዚአብሔር ግን ከሞት በኋላ ዘላለማዊ ሕይወት አለ ነው። ስለዚህ የሰውን እንጂ የእግዚአብሔርን አታስብምና ሂድ አንተ ሰይጣን አለው። ሊቃውንቱ ይህንን በጴጥሮስ አምሳል የክርስቶስን አዳኝነት መድኃኒት መስጠት ይቃወም ነበረ። ሰው እንዳይድን ሰይጣን ይጥር ነበርና በጴጥሮስ አምሳል ሰይጣንን ረገመው፣ ተቃወመው፣ ከመንገዱ አስወገደው ብለው ሊቃውንቱ ተርጉመዋል። ስለዚህ ይሄን ካለ በኋላ ነው በዚያን ጊዜ ብሎ ወንጌላዊ የጀመረው። በዚያን ጊዜ በዛው በቂሳሪያ እያለ ጌታ እኔን መከተል የሚወድ አለ። ምን አለ? እኔን መከተል የሚወድ አለ። አያችሁ፣ እኔን መከተል የሚወድ ቢኖር ሁለተኛው ራሱን ይካድ ነው። ሶስተኛው መስቀሉንም ተሸክሞ በኋላ ይከተል። እነዚህ ሶስት ነገሮች ናቸው። እዚህ የመጀመሪያው ክርስቶስን መከተል ነው። የመጀመሪያው ነገር ምንድነው? ክርስቶስን መከተል ማለት እኔን መከተል የሚወድ ብሎ ተናገረ። ክርስቶስን ስንተከተልን ሲባል የእግዚአብሔር ልጆች ነን፣ በወልደ እግዚአብሔር እናምናለን ሲባል ምን ማለት ነው? ምን ማለት ነው? ብዙ ጊዜ ክርስቶስን መከተል ማለት ስለ ክርስቶስ መናገር ብቻ የሚመስላቸው ሰዎች አሉ። በስራቸው እግዚአብሔርን የረገሙ፣ ከእግዚአብሔር የተለዩ፣ ኃጢአት የሰለጠነባቸው፣ የክርስቶስን ሰው መሆን የማዳኑን ታላቁን ጸጋ በስጋዊ ነገር የሚቀይሩ፣ ሁል ጊዜ ክፋትን የሚያደርጉ አሉ። በክርስቶስ ጸድቀናል የሚሉ ምንድነው? በክርስቶስ ማመን ማለት? ማመን ማለት ላመኑበት ነገር መኖር ማለት ነው። ማመን ማለት ምክንያቱም ክርስቶስ በምድር ላይ በተገለጠበት ጊዜ የሚያደርገውን ነገር ሁሉ አስረግጦ ይናገራል። ለምሳሌ ትሑታን እንድንሆን አስተምሮናል ክርስቶስ። ልብ በሉ፣ ጌታ በመጨረሻው ጊዜ መስቀሉን ተሸክሞ ወደ ቀራንዮ ከመውጣቱ አስቀድሞ ደቀ መዛሙርቱን ሰበሰባቸውና እግራቸውን አጠባቸው። ጴጥሮስ አይሆንም አልታጠብም አለ። እግርህን እኔ ካላጠብኩህ ከኔ ጋራ ዕጣ ፈንታ የለህም አለው። ተመልከቱ፣ አያችሁ፣ ከእርሱ ጋር ህብረት ለማድረግ በዚህ ትህትና ውስጥ ማለፍ ያስፈልጋል ማለት ነው። ከዚህ በኋላ ጴጥሮስ ቁጭ አለ። ጌታ ወገቡ ላይ ጨርቅ ታጠቀና ውሃ ቀረበና ማበሻ ይዞ ተንበረከከና የጴጥሮስን እግር አጠበ። ቀጥሎ የዮሐንስንም የያዕቆብንም የእንድርያስን የበርቶሎሜዎስን የሁሉንም የደቀ መዛሙርቱን እግር አጠበ። ሲጨርስ ብድግ አለና እንዲህ አላቸው፣ ያደረግኩትን ታስተውላላችሁ አላቸው። አያችሁ፣ አስተውላችኋል ያደረግኩትን ነገር። እኔ መምህርና ጌታ ስሆን አምላክ ስሆን የእናንተን እግር ካጠብኩ እናንተ ደግሞ እርስ በርሳችሁ እንዲሁ ልታደርጉ ይገባችኋል። ይሄ የክርስትና ተግባር ነው። ራስን ዝቅ ማድረግ፣ ወንድምን መውደድ፣ ከኔ ወንድሜ ይሻላል ማለት ይህንን ነው ክርስቶስ ያስተማረው። ስለዚህ በክርስቶስ የምንኖረው ሕይወት በሕይወታችን ዘመን የነገረንን ቅዱስ ቃሉን ወደ ሕይወታችን አስገብተን በቃሉ ውስጥ መመላለስ ያስፈልጋል ማለት ነው። ማመን ማለት ላመኑበት ነገር መገዛት ማለት ነው።
ተገዢ መሆን ነው እንጂ በክርስቶስ ጸድቄአለሁ የምንለው ፈቃዱን በሕይወታችን ውስጥ እያደረግን ስንኖር ነው። ጽድቅ እኮ የሚመጣው ሲጀመር በአብ ቀኝ መቆምን ስናረጋግጥ እኮ ነው። አባቶቻችን ያንን እስካልያዙ ድረስ ሰይጣን ሁል ጊዜ እየተፈታተነ ስለሚኖር፣ እንደዚህማ ከሆነ የሰይጣን ፈተና የለም ማለት ነው። መጠላላት፣ መገዳደል፣ ዘረኝነት፣ ክፋቱን ለምን ይኖራል? ከጸደቅን የለም ማለት እኮ ነው። ይሄ መኖሩ ምንድነው? ሰይጣን ሁል ጊዜ ከዚህ ከምንወደው አምላካችን ሊለየን በዘረኝነት፣ በክፋት፣ በተንኮል፣ በአድመኝነት ይህን በመሰለ ነገር ሁሉ ሁል ጊዜ ሲፈታተነን ይኖራል። ለዚህ የሚገዛ የክርስቶስ መሆን አይሆንም። እኔ የክርስቶስ ነኝ በማለት በጉልበት አይደለም፣ ከዚህ ውስጥ በመራቅ እንጂ፣ ከዚህ ውስጥ በመውጣት እንጂ። ስለዚህ ለእኔ ሊሆን የሚወድ ቢኖር ምን አለ? የመጀመሪያው ነገር እኔን የሚከተላል። እርሱን መከተል የመጀመሪያው ነገር መከተል ነው። መከተል ማለት ለቃሉ መገዛት ማለት ነው። በምድር ላይ ስንኖር ፈቃዱን ማድረግ ማለት ነው። የእግዚአብሔርን ቃል ማድረግ። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ የምትመላለሱ አትሁኑ ይላል። የእግዚአብሔር ቃል የምንማረው ሰምተን እንድናደርገው ነው፣ እንድንኖርበት ነው የእግዚአብሔር ቃል። ለዚህ እኮ ነው የሃይማኖት ክብር የሚገለጠው ምን ስንሆን ነው? በቃሉ መኖር ስንችል ነው። በቃሉ መኖር ስንችል ሕይወታችን ምን ይሆናል? መንፈስ ቅዱስ ያድርበታል በሕይወታችን። ተመልከቱ፣ በዮሐንስ ወንጌል ምዕራፍ 18 13 ላይ ሲናገር 15 ላይ ሲናገር ጌታ ምንድን ነው ያለው? በእኔ የሚያምን እኔ የማደርገውን ያደርጋልና ከዚህም በላይ ያደርጋል። ይህንን የሚያደርጉ ሰዎች በቃሉ የታመኑ እንደ ቅዱስ ወንጌል ሐሳብ በሕይወታቸው የሚኖሩ ናቸው። ስለዚህ የተጠራ ነው እግዚአብሔር የጠራን፣ እግዚአብሔር የቀደሰን የለየን በቃሉ እንድንመላለስለት ነው። ለዚህ ነው የመጀመሪያው ነገር እርሱን ክርስቶስን መከተል ነው የሚያስፈልገው። ክርስቶስን መከተል፣ ክርስቶስን መከተል ማለት ከዚህ ዓለም ሐሳብ መለየት ማለት ነው። ከዚህ በእግዚአብሔር ሐሳብ ውስጥ መኖር ማለት ነው። አያችሁ፣ አንዳንድ ጊዜ መንገዳችን ከእግዚአብሔር መንገድ የማይገጥምበት ጊዜ ይመጣል። የራሳችን ሐሳብ ነፃ የሚያወጣን የሚመስለን አለን። ይሄ ነው ችግሩ እኮ። አባቶቻችን በሃይማኖት ሲኖሩ ሞት የሚመጣ ነገር እንኳን ቢሆን በዚያ ሞት ውስጥ ሕይወታቸውን አሳልፈው እግዚአብሔርን በሞታቸው ያከብሩታል እንጂ ሌላ አማራጭ አይጠቀሙም። ስለዚህ ማመን ማለት ላመንበት ነገር ተገዢ መሆን ማለት ነው። ተገዢ መሆን ቃሉን ማድረግ ነው። ቃሉ ከኛ ጋር በእምነት እንዲዋሃድ ማድረግ ነው። ቅዱስ ጳውሎስ በዚህ በዕብራውያን መልእክት ምዕራፍ 4 ላይ የተናገረው ይህንን ነው። ቃሉ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የእግዚአብሔርን ቃል ተምረን ዛሬም ስጋዊ ሐሳብ ያለን፣ በዓለም የኃጢአት ኑሮ ውስጥ የምንኖር፣ ዛሬም በክፋት የምንኖር፣ ዛሬም በመለያየት የምንኖር፣ ዛሬም በጥላቻ የምንኖር፣ ይህንን ሁሉ የምናደርግ ቃሉ በእምነት ስላልተዋሃደን ነው። ስለዚህ በክርስቶስ ማመን ማለት ምንድነው? በመስቀል ላይ ያደረገውን ነገር በዘመን ሁሉ እያስታወሱ ለዚያ ሐሳብ እየተገዙ መኖር ነው። ወንጌላዊ ሲናገር እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን ይላል። ስለዚህ ፍቅር ያሳየን ክርስቶስ ነው። ክርስቶስ ነው ፍቅር ያሳየን። በዛ እሱ ባሳየን ፍቅር ውስጥ መኖር ያስፈልጋል ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ሲናገር ለቀደሙት ጠላትን ጥላ ወዳጅን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ለሰማይ አባታችሁ ለእግዚአብሔር ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ አለ። ይህንን ያየነው ከየት ነው? ከመስቀል ነው ያየነው። ለምን? እኛ ጠላቶቹ ሆነን ሳለን፣ ኃጢአት የሰራነው እኛ ሆነን ሳለን፣ የሸሸነው እኛ ሆነን ሳለን፣ የራቅነው እኛ ሆነን ሳለን፣ እርሱ ግን እኛን ሊፈልግ ከሰማይ ወደ ምድር መጣ።
እኛን ደካሞቹን ሊያነሳ የእግዚአብሔር ክንድ፣ የአብ ቀኙ፣ የአብ ኃይሉ ከሰማይ ወደ ምድር መጣ። ማንሳት የሚችለው፣ መታደግ የሚችለው፣ ጨለማን መግለጥ የሚችለው እውነተኛው ብርሃን የተወደደው አምላክ ሰው ሆኖ ተገለጠ። ስሙ የተመሰገነ ይሁን። ስለዚህ ፍቅርን ያስተማረን እሱ ነው። እሱ ነው። ከጥላቻ መውጣት ያስፈልጋል። የእግዚአብሔር ልጆች ስንሆን እንደዚህ ነው የምናደርገው። ማመን ማለት ላመንበት ነገር መኖር ነው፣ መኖር ነው። ዛሬም እኮ ገና ከወንዝና ከሰፈር እኮ አልወጣም። ገና እኮ ነን እኛ፣ ገና ነን። ምንም ለዚህ ነገር አስተማሪያችን መሪያችን ቅዱስ ወንጌል ነው። ለዚህ ነገር የማንም ሕይወት አይደለም። የማንም ሕይወት እከሌን አይቼ እዚህኛው ሰፈር ገብቻለሁ የምንልበት ምክንያት የለም። የተወደደው አምላክ በስጋ ተገልጦ በመስቀል ላይ ተሰቅሎ ከሞት ማሰሪያ ነፃ እንዳወጣን በዚህ በክርስቶስ ደም በመስቀሉ ቀልደናልና ሊፈርድብን ይመጣል። ያን ጊዜ የምናመካኘው ነገር የለንም። ስለዚህ ነው ሁላችንም እርሱን በሕይወታችንም በኑሯችንም በሐሳባችንም ልንከተለው ያስፈልጋል። ማመን ማለት ለእርሱ ለቃሉ እየተገዙ መኖር ማለት ነው። እየተገዙ መኖር። ምክንያቱም ያኛው ዓለም በክርስቶስ ያመኑት የሚኖሩበት እንጂ የተለያየ ሰፈር ሰዎች የሚስተናገዱበት ዓለም አይደለም ያኛው ዓለም። ምክንያቱም ከቋንቋ ከነገድ ከቋንቋም ከነገድም ሁሉ ከጎሳም ሁሉ ዋጅቶ በደሙ የራሱ አድርጎናልና። አያችሁ፣ በደሙ ከቋንቋ ከነገድ ከጎሳም ሁሉ ለይቶ በደሙ የራሱ አድርጎናል። ስለዚህ እኛ የማንን ማለት ነው? የማንን እኛ? የእግዚአብሔር ነን እኛ። ስለዚህ የእግዚአብሔር ስለሆን በዛኛው ዓለም የከሌ የከሌ የሚባል የለም። የእግዚአብሔር መንግስት ነው። በእግዚአብሔር የሚያምኑና ፈቃዱን የሚያደርጉ በዚያው ነው። ይሄ ነው የመጀመሪያው። በዚሁ ቃል ላይ ሁለተኛው እኔን መከተል የሚወድ ራሱን ይካድ ነው የሚለው። ሁለተኛው ነገር በሃይማኖት ስንኖር፣ የሃይማኖት ተከታይ ስንሆን ራስን መካድ ያስፈልጋል። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ያስፈልጋል። ሁል ጊዜ በሕይወታችን ዘመን ስንኖር ምን ያስፈልጋል? ራሳችን መካድ ያስፈልጋል። እግዚአብሔርን ለመከተል የእግዚአብሔር ሰው ለመሆን። ተመልከቱ፣ ቅዱሳን ሐዋርያት ወንጌሉን ተሸክመው መንፈስ ቅዱስ ከወረደ በኋላ የሄዱት ወደ ተለያየ ዓለም ነው የሄዱት። ለምንድን ነው የሄዱት? ያ የክብር ወንጌል ኑሯቸው ስለሆነ፣ ወንጌል ኑሯቸው ስለሆነ፣ ወንጌል መጠጊያቸው ስለሆነ፣ ወንጌል የስራቸው ፍሬ ትርጉም ስለሆነ፣ በኋላ ዘመን ሽልማቱ የሚሰጠው በዚሁ አማካኝነት ስለሆነ፣ ስለዚህ ወገኔ ምናምን የሚባል ነገር የለም፣ የኔ ሐሳብ የሚባል ነገር የለም። የሚያገለግሉት የክርስቶስን ወንጌል ነው። ሐሳብ የራስን ሐሳብ መተው ለእግዚአብሔር ሐሳብ መገዛት፣ ራስን መካድ ያስፈልጋል። ራስን ለመካድ ከትዕቢተኝነት ወንበር ላይ መነሳት ያስፈልጋል። አሁን ዓለማችንን እየረበሸ ያለው እኔ ታላቅ ነኝ የሚባለው አመለካከት ነው። ስለዚህ ትዕቢተኞች ከወንበራቸው መውረድ፣ ትሑታን መሆን ያስፈልጋል። ለምን? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ነው ሐና ያለችው አየች። ትዕቢተኞችን ይቃወማል፣ ለትሑታን ምን ይሰጣል? ጸጋን ይሰጣል። አያቸው። ከዚህ የተነሳ ነው በኃይላችን፣ በእውቀታችን፣ በጸሎታችን፣ በመስዋዕታችን፣ በስግደታችን አይደለም የዳነው፣ እርሱ ነው ያዳነን። እርሱ ያዳነን እርሱ ነው። እንዲሁ አዳነን፣ እንዲሁ ነው ያዳነን። መስዋዕታችን፣ ጸሎታችን፣ አስተውቆታችን ተሰምቶ አይደለም የድህነት የሰጠን በሱ አይደለም፣ እንዲሁ ነው ያዳነን። ቅዱስ ጳውሎስ በዚህ በሮሜ መልእክት ምዕራፍ 5 ቁጥር 12 ላይ ሲናገር ጠላቶቹ ሳለን በልጁ ወደደን ነው የሚለው። አያቸው። በገነት ሕግ የተላለፈው ማን ነው? አዳም ነው አይደል? ሕጉን የተላለፈው አዳም ነው አይደል? የሞተው ግን ክርስቶስ ነው። መከራ የተቀበለው ግን ክርስቶስ ነው። የተፈረደበት ግን ክርስቶስ ነው። አያቸው። ስለዚህ እሱ ነው ያዳነን፣ እንዲሁ ነው ያዳነን። እንዲሁ ሰው ደካማ ስለሆነ ያንን ድካም የሚያግዝ ከድካም ነፃ የሚያወጣ አምላክ ሰው ሆኖ መጣ። ሰው ሆነ። ምክንያቱም ሰዎች ሰውን በጊዜው ማዳን ስላልቻሉ፣ ስለዚህ አምላክ ሰው ሆነ።
በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ የሰው ክንድ ማፍረስ ስለማይችል የእግዚአብሔር ልጅ ሥጋ ለብሶ በመካከላችን የነበረውን የጸብ ግድግዳ አፈረሰው። እኛን ከራሱ ጋር፣ እኛን ከአብ ጋር፣ እኛን ከመንፈስ ቅዱስ ጋር በደሙ አስታረቀን። ስሙ የተመሰገነ ይሁን። ስለዚህ ይሄ ነው። ስለዚህ ራስን መካድ ያስፈልጋል። ከትዕቢተኝነት ነፃ መውጣት ያስፈልጋል። ነፃ መውጣት ያስፈልጋል። ራስን መካድ፣ ራስን ለመካድ የሚያስፈልገው ነገር የመጀመሪያው የእግዚአብሔርን ቃል መስማት ነው። ስንሰማ መንፈስ ቅዱስ ያድርብናል። ሁለተኛ ነገር ሕገ ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን መጠበቅ ነው። አሁን የጾም ወቅት ነው አለ። አሁን እንጾማለን አለ እንጾማለን። ግን ጾማችን እግዚአብሔርን ደስ የሚያሰኝ ጾም ነው ወይ? ይሄ ነው ራስን መካድ የሚባለው፣ ይሄ ነው። እግዚአብሔር ደስ የሚሰኝበት ነው ወይ? አንዳንድ ጊዜ በልምድ እንጀራ አንበላም። እንጀራ ስላልበላን የጾምን ይመስለናል። ኢትዮጵያ ውስጥ እንጀራ አለመብላት ብርቅ ነው እንዴ? በጣም ብዙ ሰው ነው ሳይበላ የሚውለው። ምክንያቱም እንጀራ ስለሌላቸው፣ የሚበላ ነገር ስለሌላቸው ስለሚጾም ነው። እነዚህ ሰዎች ስላጡ እኮ ነው፣ ስላጡ ነው። ጾም ማለት እንጀራ መተው ብቻ አይደለም። ይሄ አንዱ ክፍል ነው ሊሆን የሚችለው፣ የጾም አንዱ ክፍል ነው ሊሆን የሚችለው። እሱ ብቻ አይደለም። ከዚህ ጋር አብሮ የሚሄድ ነገር አለ። አብሮ የሚሄድ እግዚአብሔር በሕይወታችን ውስጥ ደስ የሚሰኘው ጿሚዎች ስንሆን እንጂ እንጀራ የምንተው ሰዎች ስንሆን አይደለም። ጿሚዎች ግን መሆን አለብን። በዚህ በትንቢተ ኢሳይያስ ምዕራፍ 58 ላይ የተጻፈው ቃል ይሄንን ነው የሚገልጠው። ሰዎች እንጀራ በመተዋቸው ብቻ የሃይማኖትን ነገር የሚፈጽሙ የሚመስላቸው ነበር በነቢያት ዘመን። ስለዚህ እግዚአብሔር መንፈስ ቅዱስ ወደ ኢሳይያስ መጣና ድምፅህን ከፍ አድርገህ ተናገር፣ ዝም አትበል፣ ለሕዝቤ ኃጢአታቸውን ለያዕቆብ ቤትም መተላለፋቸውን ንገራቸው ይልና ስለምን ጾምን እግዚአብሔርም አልሰማንም አላየንም ይላሉ አለ። ስለዚህ ጾመዋል። ግን ምንድን ያሉት? ጸሎታችንና ጾማችንን አልሰማም፣ ዛሬም በመከራ ውስጥ ነን ይላሉ ነው የሚለው ቃሉ። አያችሁ፣ ይጾማሉ፣ ይጸልያሉ፣ ግን መከራ ውስጥ ናቸው። ስለምን ጾምን ይላሉ፣ እግዚአብሔር አልሰማንም ይላሉ ካለ በኋላ እኔ የመረጥኩት ጾም ይሄንን ነው ወይ ይልና በጾማቸው ሰዓት ሰራተኞቻችሁን ታስጨንቃላችሁ፣ ለክርክርና ለክፋት ትጾማላችሁ፣ በጾማችሁ ሰዓትም በግፍ ጡጫ ትማታላችሁ። አያችሁ፣ የሥጋ ፈቃዳችሁን ታደርጋላችሁ። እኔ የመረጥኩት ጾም ይሄንን ነው ወይ? የሥጋ ፈቃድ አንደበትን አለመጠበቅ፣ መራገም፣ መሳደብ፣ ወንድምን መጥላት፣ ልብን በቂም መሙላት። አሁን እንዲህ ሆኖ የተጾመው ጾም እንጀራ ከመተው ቁርስን ምሳ ላይ ከመብላት ሌላ ነገር የለውም። ምክንያቱም እግዚአብሔር የሚያድረው በሰው ልብ ውስጥ ነው። እግዚአብሔር የሚያድረው መቅደስ እንሰራለን አለ እግዚአብሔር እንዲተኛብን ነው የምንሰራው መቅደሱ አይደለም፣ እኛ እንድንባረክበት ሰማያዊ ተስፋችንን የምናገኝበት ስለሆነ በምን ወንጌል እንማርበታለን፣ እንጸልይበታለን፣ ስጋ ወደሙ እንቀበልበታለን፣ መንግስተ ሰማያት እንገባለን። እግዚአብሔር ግን የሚያድረው በሰው ልብ ውስጥ ነው የሚያድረው። ስለዚህ በክፋት፣ በምቀኝነት፣ በአድመኝነት የተያዘ ልብ እግዚአብሔርን ያሳደደ ልብ ነው። የአይሁድ ልብ ነው ይሄ፣ ክርስቶስን ያሳደደ። እንዲህ ያሉ ሰዎች እስከ 10 ሰዓትም እስከ 1 ሰዓትም ማታ ቢጾሙ እግዚአብሔር ከነሱ ጋር የለም። እንጀራ የመተው አባዜ ብቻ ነው ይሄ ሊሆን የሚችለው። ስለዚህ ለምን ጾምን አንተም አልተመለከትን የሚሉ አሉ። እኔ የመረጥኩት ጾም ይህንን ነው ወይ? በጾማችሁ ሰዓት የስጋ ፈቃዳችሁን ታደርጋላችሁ፣ የወደዳችሁትን አንደበታችሁን ለመራገም፣ ለስድብ፣ ልባችሁ ለክፋት፣ ለቂም፣ እጃችሁ ለሌብነት ትዘረጉታላችሁ፣ እግራችሁን ወደ ኃጢአት እንዲራመድ ታደርጋላችሁ። እኔ የመረጥኩት ጾም ይህን ነው ወይ ይላል። ሰራተኞቻችሁን ታስጨንቃላችሁ። የኛ ጾም እኮ ይገርማል። እናቶች አሉ እዚህ፣ ይገርማል እኮ ጾማችን። ለምሳሌ በሰንበት ልናስቀድስ እንመጣለን አለ። ክርስቲያን የሆነ በሰንበት ማስቀደስ አለበት። ምክንያቱም ማንም ሰው በሰንበት ቤተ እግዚአብሔር ገብቶ ቃለ እግዚአብሔር ካህኑ የማሰናበቻ ጸሎት እስከሚጸልይ ድረስ በቤተ እግዚአብሔር ቃለ እግዚአብሔር እየሰማ እንዲያረፍድ አባቶቻችን ወስኗል። ሰለስቱ ምዕት ወስኗል። ካህኑ የማሰናበቻ ጸሎት ሳይጸልይ የሚወጣ ሰው ደዌ ያለበት ሰው ብቻ ነው።
ስለዚህ እስከዛ ሰዓት ቤተ እግዚአብሔር እንድንቆይ ቀኖና ያዛል። ይሄ ለክርስቲያን ሁሉ ነው። በቤታችን ልናስቀድስ ስንመጣ ልጆቻችንን ይዘን እንመጣለን። ከባለቤታችን ጋር እንመጣለን። ነጫጭ ለብሰን እንመጣለን። ሰራተኞቹስ እቤታቸው ናቸው። ቡና አፍልተሽ ቤቱን አጽድተሽ አልጋውን አንጥፈሽ ጠብቂ ትባላለች። እሷ ኢየሱስ ክርስቶስ አልሞተላትም? እሷ እግዚአብሔር ማምለክ አያስፈልጋትም? እሷ መጽደቅ አያስፈልጋትም? እሷ እግዚአብሔር ደጅ መጥናት አያስፈልጋትም? እሷ መጸለይ አያስፈልጋትም? ለእሷ የክርስቶስ ደም አልፈሰሰም? አያችሁ፣ እኛ መብት ኖሮን እኛ ሰራተኞቻችንን እናስጨንቃቸዋለን። ስራ ሰርቶ አንዱ ስራ ጎሎ ከመቅደስ ስንመለስ ካገኘን ሰራተኞቻችሁን ታስጨንቃላችሁ፣ እንቆጣቸዋለን። ብርጭቆ ከሰበሩ ከደሞዛቸው እንቀንሳለን። ሰራተኛን ማስጨነቅ እንዲህ ባለ ህይወት ውስጥ እግዚአብሔር አይከብርም። ለምን? የሁላችን አምላክ ነው እግዚአብሔር። ሁላችን ተስፋ የምናደርገው መንግሥተ ሰማያትን ለምናምነው ሁሉ የሚሰጠን አምላክ ነው። ስሙ የተመሰገነ ይሁን። ለጸብና ለክርክር ትጾማላችሁ ይላል። ጾም ትህትናን ይወዳል። ጾም ራስን ዝቅ ማድረግን ይወዳል። አንዳንዱ ተነስቶ እንደዚህ ካልሆነ ይላል። እሱ ካስቀደሰ ክንፍ ያወጣ የሚመስለው ሰው አለ፣ ሌላው ክርስቲያን የማይመስለው። ጾም ትህትናን ይፈልጋል። ራስን መግዛት ነው። በሃይማኖት መኖር ማለት ራስን የመግዛት ህይወት ነው። ስለዚህ ለነብዩ የነገረ ይሄንን ነው። ስለዚህ ምና ራሱን ይካድ አለ ቅዱስ ወንጌል። አያችሁ፣ ራሱን ይካድ ማን? እኔን መከተል የሚወድ ራሱን ይካድ አለ ጌታ። ራሱን ይካድ። ራስን መካድ ያስፈልጋል። በሐሳባችን ሐሳባችን ለእግዚአብሔር ማስገዛት፣ ታላቅ ነው የሚለውን ነገር ለእግዚአብሔር ማስገዛት፣ ታላቅ እግዚአብሔር ስለሆነ፣ ፈራጅ እግዚአብሔር ስለሆነ፣ እውነተኛ እግዚአብሔር ስለሆነ ስለዚህ ራስን መካድ ያስፈልጋል። ይሄ ነው ሁለተኛው። የመጨረሻው ነገር ደግሞ መስቀሉን ተሸክሞ ይከተለኛል። አያችሁ፣ እነዚህን ነገሮች ገንዘብ ስናደርግ ምን እንሆናለን ማለት ነው? የሃይማኖት ፍሬ በላያችን ላይ ያፈራል። በላያችን ላይ ያፈራል። ከዚህ የተነሳ በሃይማኖት ለመጋደል፣ ሕይወተ ሰማዕታትን ገንዘብ ለማድረግ፣ የቅዱሳንን ሕይወት ገንዘብ ለማድረግ ዝግጆች እንሆናለን ማለት ነው። መስቀሉን ተሸክሞ በኋላ ይከተለኛል። ምክንያቱም መስቀል ማለት የሰላም አርማ ነው። ክርስቶስ በሰማይና በምድር መካከል የነበረውን ጸብ ያፈረሰው በመስቀል ስለሆነ መስቀል የሰላም አርማ ነው። በዚህ በኤፌሶን መልእክት ምዕራፍ 2 ቁጥር 14 ላይ ይህንን ነው የሚለው። ርቀው ለነበሩት ሰላምን፣ ቀርበውም ለነበሩት ሰላምን ብሎ በመስቀሉ አወጀላቸው ነው የሚለው። ርቀው ለነበሩት ለየትኞቹ? በዚህ ዓለም ላይ ጣዖት እያመለኩ ሐሳባቸውን የሚከተሉ፣ ከእምነት ርቀው የነበሩ፣ ከእግዚአብሔር ተለይተው በጣዖት አምልኮ ለነበሩ ሰዎች፣ ከአብርሃም ዘር ውጪ የተባሉት፣ ራሳቸውን ከአብርሃም ያገለሉት ሰዎች፣ ቀርበው የነበሩትስ አምላክ አብርሃም ብለው የሚጠሩ፣ ተገዝረው የሚኖሩ፣ የዚያን የአብርሃምን ኪዳን ተቀብለው ይኖሩ የነበሩት ለሁለቱም ሰላምን ሰጣቸው። ለምን? ሁሉን ለማዳን አምላክ ሰው ስለሆነ። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ተገለጠ። የማዕዘን ራስ ድንጋይ ሁለቱንም የሚያገናኝ ነው። በሁለቱም በኩል ያሉትን ያገናኛል። ስለዚህ በእርሱ እየተጋጠመ ሰው ሁሉ ወዴት ያድጋል? ወደ እግዚአብሔር ያድጋል። በሱ በመስቀሉ በማመናችን ምክንያት፣ በሞቱ በማመናችን ምክንያት፣ በትንሣኤው በማመናችን ምክንያት በዚያኛው ዓለም የቅዱሳንን ሀገር እንድንወርስ፣ የእግዚአብሔር ቤተሰቦች እንድንሆን እግዚአብሔር በደሙ ስልጣን ሰጥቶናል። ስሙ የተመሰገነ ይሁን። ስለዚህ መስቀሉ የሰላም አርማ ነው። የሰላም አርማ። አንገታችን ላይ መስቀል መያዛችን እኮ እኛ የክርስቶስ ተከታዮች ነን፣ ከዚህ ዓለም ጭቅጭቅና ንትርክ ነፃ ወጥተናል ማለታችን ነው። ሁል ጊዜ የሰላም ሰዎች መሆናችን እኮ ነው። የሰላም እኛ እኮ ሰላምን እየሰበክን ነው። አንገታችን ላይ መስቀል ሰላምን እየተናገርን ነው ማለት ነው። ክርስቶስ ሰላምን ሰጥቷል ማለታችን ነው። መስቀል የሰላም አርማ ነው። የሰላም አደባባይ ነው መስቀል። መስቀል ጨለማው የተወገደበት፣ የተወደደውን ብርሃን ያገኘንበት ነው። ብርሃኑ ከመስቀሉ ላይ ነው የታገኘው። አያችሁ፣ ለዚህ ነው ለሊሁ ብርሃን ዘያበርህ ዲበ ቅዱሳን ወመስቀሉኒ ተቅዋም ዘይጸውራ ብርሃና ለቤተ ክርስቲያን ይላል። አያችሁ፣ ዘይጸውር ብርሃና ለቤተ ክርስቲያን።
እርሱ በቅዱሳን ላይ የሚያበራ ብርሃን ነው። መስቀሉ ደግሞ የቤተ ክርስቲያንን ብርሃን የተሸከመ መቅረዝ ነው ይላል። አያችሁ፣ ያ የቤተ ክርስቲያን ብርሃን ጨለማችንን ያጠፋልን የተወደደው ብርሃናችን፣ ከኃጢአት ነፃ ያወጣን፣ ከክፉ ነገር ሁሉ የጠበቀን፣ መንግሥተ ሰማያትን ያወረሰን የሞተልን አምላክ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ስለዚህ ምን አለ? መስቀሉን ተሸክሞ አለ። አያችሁ፣ መስቀሉን ተሸክሞ ከጨለማ ኑሮ ወደ ተወደደው ብርሃን። መቼም ከጨለማ ወደ ብርሃን ስንወጣ እንቅፋት ይኖራል፣ ወደ ብርሃን ለመድረስ። ያ እንቅፋት ደግሞ በሕይወታችን ውስጥ የሚያጋጥመን ነው። ያጋጠመን ብርሃኑን ስለመረጥን ነው። ወደ ብርሃን ለመውጣት የምናደርገው ትግል ነው። ስለዚህ መስቀሉን ተሸክሞ መከራ መቀበልን፣ ሕይወተ ሰማዕታትን ሕይወት ማድረግን፣ የቅዱሳንን መንገድ መከተልን፣ የሰማዕታትን መንገድ መከተልን፣ ፍኖተ ሰማዕታትን መከተልን ገንዘብ ማድረግ ነው። መስቀሉን ተሸክሞ ይከተል። በመከራ አትሰቀቁ። በሃይማኖት ምክንያት በሚመጣባቸው መከራ መቼም ሰው በትከሻው ልክ ይፈተናል። በትከሻችን ልክ ነው የምንፈተነው በእያንዳንዳችን። ምክንያቱም እግዚአብሔር ቅዱስ ጳውሎስ ምንድን ነው ያለው? ከሰው የበለጠ ፈተና አልደረሰባችሁም ይልና ከፈተናው ጋር ደግሞ መውጫውን ያዘጋጅላችኋል ይላል። አያችሁ፣ ከምትፈተኑት በላይ ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነውና ይላል። በምንችለው በችሎታችን መጠን ነው የምንፈተነው፣ በትከሻችን መጠን ነው የምንፈተነው። በሃይማኖት የጸኑት በገድል የጸኑት ሰዎች የእነሱን ፈተና እኛ መፈተን አንችልም፣ ግን በአቅማችን ሁላችንም ፈተና ይድረስ። ለምን? ፈታኙ ስለማይተኛ ረፍት ስለሌለው እኛን ማሰናከል፣ የጀመሩትን ማሰናከል፣ ማዕከላውያንን ማሰናከል፣ ፍጹማንን ማሰናከል ስራው ስለሆነ እሱ። ስለዚህ ለማንም አይተኛም እሱ በየደረጃ ያሉትን ማሰናከል ይፈልጋል። ስለዚህ ምን አለ? መስቀሉንም ተሸክሞ ይከተለኝ አለ። መከራን በመከራ አይሰቀቅ። መከራው ወደ ሕይወት መምጫ ድልድይ፣ መሸጋገሪያ ድልድይ መሆኑን ማመን ያስፈልጋል። ለዚህ ነው ጌታ በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና ይላል። አያችሁ፣ ዓለምን አሸንፎታል። ስለዚህ በዚህ ዓለም ላይ ስንኖር በዓለም ሐሳብ ለኃጢአት የምንሸነፍ ከሆን የተሸናፊው ተሸናፊ ነን ማለት ነው። ምክንያቱም የዚህን ዓለም ክፉ ነገር የጨለማውን ገዢ አምላካችን በመስቀሉ ከመንገዳችን ላይ አስወግዶታል። አሁን የምንኖረው በብርሃን ውስጥ ነው የምንኖረው። በስሙ አምነን ብንመላለስ እውነተኛው ብርሃን የተወደደው ብርሃን ከኛ ጋራ ነው የሚሆነው። ስለዚህ ምን ማድረግ ያስፈልጋል ማለት ነው? መከራን ገንዘብ ማድረግ፣ በመከራ አለመሰቀቅ፣ በሃይማኖት የሚመጣብንን መከራ በጸጋ መቀበል፣ በምስጋና መቀበል ያስፈልጋል። እንደማ እንደ አባቶቻችን። ምክንያቱም እግዚአብሔር እኮ አይተውም በምንም መከራ ውስጥ ብናልፍ። ዮሴፍ ሕይወት እኮ የሚያስተምረው ይሄን ነው። ወንድሞቹ በምቀኝነት ሸጡት። እሱ የወንድሞቹ ምቀኝነት እሱን ክፉ እንዲሆን አላደረገውም። ነገር ግን እግዚአብሔር አብሮት፣ እርሱ ሲሸጥ አብሮት እግዚአብሔር ስለተጓዘ፣ አያችሁ፣ እግዚአብሔር ስለማይለይ ከልጆቹ ጲጥፋራ ቤት ሲገባ ከዮሴፍ የተነሳ የጲጥፋራ ቤት ተባረከ ይላል ዘፍጥረት 39 ላይ ስታነቡ። ቤቱ የጲጥፋራ ቤት በውስጥም በውጭም ከዮሴፍ የተነሳ ተባረከ ይላል። ይሄ ብቻ አይደለም፣ ያ ነገር በማድረጉ ዮሴፍ መልካም በመሆኑ ሰዎች ተነሱበት። ሰይጣን ሁል ጊዜ እንደዚህ ነው የሚያደርገው። ስለዚህ በሐሰት እስር ቤት ገባ። እስር ቤት ሲገባ እግዚአብሔር አብሮት በእስር ቤት ውስጥ ነበር ነው የሚለው። በእስር ቤት ውስጥ እግዚአብሔር አብሮት ነበረ ከዮሴፍ ጋር ነው የሚለው ቃሉ። አያችሁ፣ እግዚአብሔር አብሮ ነው የሚሆነው። ስለዚህ መከራ ክርስቲያን አይሰቀቅም። ለምን? በመከራ ውስጥ ብናልፍ እንኳን እግዚአብሔር በመከራችን አብሮ ስለሚኖር፣ ከመከራችን የሚያድን አምላክ ስላለን፣ ከመከራ በኋላ ደስታ ስላለን፣ ከሞት በኋላ ሕይወት ስላለን፣ ከዚህ ዓለም የጨለማ ኑሮ በኋላ ዘላለማዊ መንግስቱን መንግስተ ሰማያትን እግዚአብሔር ስለሚያወርሰን፣ ስለዚህ በሃይማኖት በሚደርስብን መከራ እንዳንሰቀቅ መስቀሉን ተሸክሞ በኋላ ይከተለኛል። በሃይማኖት ስንኖር፣ በክርስትና ስንኖር፣ መቼም ክርስትና የቀራንዮ ጉዞ ነው።
ጠዋት ተነስተው ዳቦ እንደፈለጉት እንደዚያ እንደ ጥብርያዶስ ባህር አጠገብ ሰዎች አይደለም የክርስትና ጉዞ። እነሱ ያደረጉት ጌታ ማታ ሲያስተምራቸው አመሸና የሚበላ ሰጣቸው፣ ወደ ቤታቸው ጠዋት ተነሱና ጥብርያዶስ መጡ። ኢየሱስ ክርስቶስ ግን ጥብርያዶስ የለም። ማታ ጌታ ሆይ ሙሉ ቀን ስንፈልግሃል የት ነበር ካሉት፣ ልብን የሚያውቀው አምላክ ምን አላቸው? የፈለጋችሁኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ስላመናችሁብኝ አይደለም አላቸው። የቀራንዮ ተጓዦች ግን መከራውን አይሰቀቁም፣ ጨለማውን አይፈሩም፣ ውጣ ውረዱን አይፈሩም። የሚፈልጉት አምላካቸውን ስለሆነ እነ ማርያም መግደላዊት ጨለማውን ሳይሰቀቁ፣ ያንን አስቸጋሪውን ጉዞ ሳይሰቀቁ፣ ጠባቂ ወታደሮቹን ሳይፈሩ አምላካቸውን ፈልገው መቃብሩ ጋር ደርሰዋል። አምላካቸውን ገንዘብ አድርገዋል። ስለዚህ ክርስትና ማለት ይሄ ነው። ወደ ቀራንዮ የምንጓዘው ጉዞ ነው። ክርስቶስ የተጓዘው ጉዞ ነው ክርስትና። ስለዚህ መስቀሉን ተሸክሞ በኋላ ይከተለኛል። ስሙ የተመሰገነ ይሁን። ስለዚህ በሃይማኖት ስንኖር አምነን ማመን፣ የመጀመሪያው ማመን፣ ላመንበት ነገር ታዛዥ መሆን፣ ራስን መካድ፣ በዚህ ዓለም ውስጥ ያለውን ክፉ ነገር ሁሉ መተው። መቼም የእግዚአብሔር ለመሆን የሰይጣን ሐሳብ መተው ያስፈልጋል። መንግሥተ ሰማያትን ለመውረስ መቼም በዚህ ዓለም የምንወደውን ነገር መተው ያስፈልገናል። እንዲህ ካደረግን መንግሥተ ሰማያት እንገባለን። ይህንንም ዓለም ወዶ የእግዚአብሔር መንግሥት መውረስ አይቻልም። የዚህ ዓለም ስራ ደግሞ የተገለጠ ነው። ቅዱስ ጳውሎስ የተገለጠ ነው ስራው ብሏል። የጨለማ ስራ የተገለጠ ነው ሁል ጊዜ። ስለዚህ ይሄ ስለሆነ ምን ማድረግ ያስፈልገናል? በሃይማኖት የሚደርስብን ነገር ሳንሰቀቅ ደስ እያለን ከሞት በኋላ ሕይወት ስላለ፣ ከጨለማ በኋላ ብርሃን ስላለ፣ ከድካም በኋላ ኃይል ስላለ እግዚአብሔር በመንግሥተ ሰማያት እርሱን ደስ ካሰኙት በሃይማኖት ከታመኑት ከቅዱሳን ጋር ስለሚያኖረን፣ ከመላእክት ጋር ስለሚያኖረን፣ ምስጋናው በበዛበት ዓለም ነገ ምን ይሆናል የሚባል ነገር በሌለበት ዓለም ውስጥ ስለሚያኖረን፣ ስለዚህ በእርሱ አምነን የእኛን ሐሳብ ሳይሆን የእግዚአብሔርን ሐሳብ ይዘን ራሳችንን ክደን መከራ ሞቱን ታግሰን እንድንኖር እግዚአብሔር ይርዳን። የመስቀሉ በረከት ይደርብን። የእመቤታችን አማላጅ ቅዱስን በረከት አይለየን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።